ሴቶች የኢማሙን ፊት ወይንም የሼካውን ፊት የማየት ስልጣን የላቸውም። ወንዶች ጋር ብቻ ነው ኢማሙ የተቀመጠው። ክርስቲያን ነሽ ወይንም እስላም ነሽ አሉኝ ማለት ነው። ውስጤ ጌታ እንዳትክጂም ብሎኛል። ስጋዬ ደግሞ ሼካዎች ስለሆኑ ተንቀጥቅጧል። መካድም ፈለግኩኝ። አንገቴን ከዚህ ጀምሮ እስከዚህ ድረስ ነው በቢላዋ የቀደዱኝ ማለት ነው። ግን ቤተ ክርስቲያን እኔን መቀበል እምቢ አለች። የናዝሬቱ ኢየሱስ ዛሬም ይጣራል።
አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት።
እንግዲህ የማታውቁኝ ስሜ ኮሰር አሊ ይባላሉ። የጅጅጋ ልጅ ነኝ። ለዚህ ነው አማርኛ የምችለው። እናትና አባቴ ሶማሌዎች ናቸው። ያው ከዛ ህብረተሰብ ነው የመጣሁት። የአባቴ ቤተሰቦች የሶማሌላንድ ቤተሰቦች ናቸው። የእናቴ ቤተሰቦች ደግሞ የጅጅጋ ሰዎች ናቸው። በእስልምና ታውቃላችሁ፣ አንድ ሰው ትንሽ ብር ቢኖረው አራት፣ አምስት ከዛ በላይ ሚስት ማግባት ይችላልና የአባቴ እናት የኢትዮጵያ ተወላጅ ሶማሌ ስለነበረች ለዛ ነው ሶስቱ ሚስቶቹ ሶማሌላንድ ነው የሚኖሩት። የአባቴ እናት ግን የጅጅጋ ስለነበረች በዛ ነው የኢትዮጵያ ሶማሌ የተባልኩት። ለዚህ ነው አማርኛ የምችለው ማለቴ ነው። ኢየሱስ የተባረከ ይሁን። የአባቴ ቤተሰቦች የሼካ ቤተሰቦች ናቸው። የእናቴ ቤተሰቦችም የሼካ ቤተሰቦች ናቸውና ከልጅነታችን ጀምሮ የቀለም ትምህርት ቀን ቀን እንማራለን፣ ማታ ማታ ደግሞ ቁርአንም እንማር ነን። ስድስት እህቶች አለኝ፣ ሁለት ወንድሞች አለኝ። ጌታ የተባረከ ይሁን። ሁለቱ በህይወት የሉም፣ የቀሩት ግን አራቱ እህቶቼ በህይወት አሉ፣ ከኔ ጋር አምስት ማለት ነው። እና በጣም ጌታን ማለት ጌታን ባያውቁም በጣም የተባረኩ ቤተሰቦች ናቸው እናትና አባቶቼ። በስነ ስርዓት የእስልምና መንገድ እንድንማር በጣም ይፈልጋሉ። ማለት ልጆቻቸው ሼካ የታወቁ የሃይማኖት ሰዎች እንዲሆኑላቸው የሚፈልጉ ናቸውና ማታ ማታ ሁል ጊዜ ቁርአን አስተማሪ ተከፍሎት ቤታችን ያስተምረን ነበረ። የሚገርማችሁ ሌሎች እህቶች ሁሉ ቁርአን ጨርሰዋል። እኔ ከአንድ page ጀምሮ አልፌም አላቅም። ምክንያቱም ፈጽሞ አይገባኝም። እና ሁል ጊዜ የቁርአን አስተማሪያችን ማዕሊናችን ምን ይላል? እቺ ልጅ መጨረሻዋ ክርስቲያን ነው የምትሆነው። እና ምክንያቱም በቁርአን ክልክል ነው፣ በአማርኛ አይጻፍም። ቁርአን ልክ እንደተጻፈው በአረብኛ ነው ማጥናት ያለበት። እኔ ደግሞ አልሐምዱሊላህ የሚለውን በአማርኛ ነው የምጽፈው እና ስለማይገባኝ ለመሸምደድ ብዬ፣ ምክንያቱም እነሱ እውቀታት በጭንቅላታቸው ስለሚይዙና አልሐምዱሊላህ ረቢ ዓለሚን የምትለዋን በአማርኛ ነው የምጽፈው። እና የቤት ስራ ሰጥቶን ስንመለስ ቤት አሁንም ያው አማርኛ ነው ያለውና እቺ ልጅ መጨረሻዋ ክርስቲያን ነው የምትሆነው ይል ነበረና እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሲናገር አስቀድሜ አወኩህ ነው የሚለው እና ኢየሱስ ወይንም ክርስትና በቤታችን ውስጥ ፈጽሞ አይታወቅም። ምክንያቱም ሀርጌሳ ብትሄዱ የአያቴ ሀርጌሳ እንግሊዝ ሀገር በጣም ትልቅ እንደ መቃን አላቸው። መቃን ማለት ያው እንደ አውሊያ ይለማመኑበታል በአያቴ ስም ማለት ነው። እና በዛ ዘር ውስጥ ሆኜ የሚገርማችሁ አደገኛ የመንፈስ ጭንቀት ነበረብኝ ከልጅነት ጀምሮና የልብ ህመምተኛ ነበርኩኝ። ከዛ በኋላ ጅቡቲ ውስጥ በ12 ዓመት 13 ዓመት አካባቢ ሳለው ያጎቴ ልጅ ከካናዳ መታ UN ጅቡቲ ትሰራ ነበረ እና ያልተወሰድኩበት ሆስፒታል የለም፣ ያልሄድኩበት መንደር የለም። ያንን ሁሉ ቁርአን ቢሆን ያልተደረገልኝ፣ ያልታረደልኝ፣ ያልሄድኩበት አውሊያ፣ ያልሄድኩበት ጠንቋይ ቤት፣ ያልሄድኩበት የተለያየ ነገር ቦታ የለም። ግን እረፍትና ከጭንቀት የሚገላግለኝ አንዳች ነገር የለም። ምክንያቱም የእናቴ አባቴም side ያሉት በጠቅላላ የታወቁ ሼካዎች ናቸው። በየአርቡ ስለ እኔ ደም ይፈሳል እንድድን ማለት ነው። ስለ እኔ ደም ይቀቡኛል። በፍጹም እየባሰብኝ ነው እንጂ የሄደው ከዛ ከነበረብኝ ልብ ድካም፣ ከዛ ከነበረብኝ ጭንቀት በቃ እረፍት የሚሰጠኝ አልነበረም። ምናልባት ለእረፍት ልውሰዳት ብላ ያጎቴ ልጅ ወደ ጅቡቲ ይዛኝ ሄደች። በ1991 በጣም 13 ዓመት አካባቢ 12 ነበርኩኝና ስትወስደኝ የሚገርማችሁ ልክ እሷ ጋር ስትወስደኝ 10 ልጆች አላት። ያው ሶማሌዎች በጣም ብዙ ልጆች አላቸው እና 10ሩ ልጆች የወሰደችኝ ልክ የመጀመሪያ ጊዜ ወደ እሷ ቤት ሲሄድ ያደረገችው እኔን ድግምት ማድረግ ነው ያለባት።
በድግምት ማለት ነው። የእሷን ልጆች እንደ ሰራተኛ አድርጋ፣ እንደ ባሪያ አድርጋ፣ ቤተሰቦቼን እንድረሳ፣ በራሴ በጭንቀት አለብኝ ሌላ ጭንቀት ማለት ነው። የእሷ ባሪያና አገልጋይ ነበርኩኝ ወገኖቼ። ከ91 እስከ 98 ድረስ ብታምኑ ባታምኑ ልብስ የሚባል አልነበረኝም፣ ጫማ የሚባል አልነበረኝም፣ ምንም አይነት ነገር አልነበረኝም። እና ከዛ 92፣ 93፣ 94፣ 95 ላይ ሲሆን ወደ 10 ቤት እድሜ እያለሁ ሁል ጊዜ የምሰማው ድምጾች ሰው እንደማይወደኝና ራሴን እንዳጠፋ ይፈልጋል። ምክንያቱም ሴጣን በምድር ላይ እንድንኖርለት አይፈልግም። እንድንኖርለት የሚፈልገው ወገኖቼ እግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ ነው። አሜን። እሱ ብቻ ነው እንድንኖርለት የሚፈልገውና ሁል ጊዜ የምሰማው ድምፅ ተስፋ እንደሌለኝ፣ ቤተሰብ እንደሌለኝ፣ እንደተረገምኩ በቃ በጣም ብዙ ድምጾችን ነው የምሰማውና ብዙ ራሴን ለማጥፋት ያላደረኩት ጥረት የለም። ትሬን ስቴሽን ላይ ተቀምጫለሁ። የጅቡቲና የኢትዮጵያ ትሬን አለ። እዛ ሀዲዱ ላይ ተቀምጬ ሮብ የሚገባው ትሬን በዛው አልመጣም። የሚገርማችሁ እግዚአብሔር በእኔ ዓላማ ስለነበረው ራሴ ላይ ጋዝ ጨምሬ አውቃለሁ። ገመድ አንጠልጥዬ መርዝ ጠጥቼ አውቃለሁ ራሴን ለማጥፋትና ያ እሰግዳለሁ። ማልሄድበት መስጊድ የለም። ጽድቅ ለማግኘት፣ እረፍትን ለማግኘት በዛ ውስጥ ሆኜ ግን የናዝሬቱ ኢየሱስ ክርስቶስ ከመከራ ያላቀቀኝ ጌታ የተባረከ ይሁን። ስለ ኢየሱስ የሚባል ፈጽሜ አይቼም በታሪክም ቢሆን እኛ ቤት ክርስትና የሚባል ነገር ስቲል የሚነገር አይደለም፣ የሚታመን አይደለም። ግን እግዚአብሔር ግን በእኔ ላይ ዓላማ ነበረው። ጌታ የተባረከ ይሁን። የመጨረሻው 1995 ላይ ልክ ጁላይ አካባቢ የሶማሌ ልብስ ነው በብዛት የምንለብሰው፣ የአባያ ጥቁሩ ልብስ ለብሼ በር ዝግ ነው። 2 ሊትር ጋዝ ነው ላይ ላይ የጨመርኩት ብታምኑ፣ ጨምሬ በሩን ዘግቼዋለሁ ራሴን ለማቃጠል ማለት የመጨረሻ የሞት። ከዛ እዛ ላይ ሆኜ አይቼው የማላቀው ንፋስ መጥቶ ክብሪቱን አጠፋው። በሩ ዝግ ነው፣ ሁሉ ነገር ዝግ ነው። ከዛ አየው ሙሉ ነው፣ ክብሪቱ ይሰራል፣ አዲስ ነው፣ ግን ማን እንዳጠፋው አላቅም። ለካ ኢየሱስ ክርስቶስ ነበር ያጠፋው። ጌታ የተባረከ ይሁን። እኔ ባላቆም ለካ ከበእናቴ ማህፀን ያጠፋልኝ የነፍሴን የጠበቀ እሱ ብቻ ነው። ከዛ በኋላ ገላዬን ታጠብኩኝና ቤት ስገባ ሰውነቴ ሁሉ ጋዙ፣ ታውቃላችሁ፣ ጋዝ በጣም ከባድ ነው። እላይ ሰውነቴ ሁሉ ቆሳሰለ። ታጠብኩኝና መስጊድ ሄድኩኝ። መሐመድ ሆይ አልኩኝ፣ ለምንድን ነው ወደ ምድር የመምጣቴ ትርጉም ምንድን ነው? ምክንያቱም እኔ መኖር አልፈልግም። አንደኛ ቤተሰብ የለኝም። አለኝ ቤተሰብ እናት አባት፣ ግን በፍጹም የሚያስታውሰኝ ሰው የለም። ለ5 ዓመታት ያህል እናት፣ አባት፣ ወንድም፣ እህት፣ ዘመድ ሁሉ ከነጭራሹ ረሳኝ ወገኖቼ። ማንም ዞር ብሎ የሚያየኝ የለም። ማንምም የሚያስጠጋኝ ሰው የለም። ለካ ወላጅ ኢየሱስ ወላጅ ይሆናል ወገኖቼ። ወላጅ እናቴ፣ ወላጅ አባቴ ያንን ሁሉ የለፉበት አስተምራለሁ ብሎ የሄዱት ዘሮቼና ትውልዶቼ ሁሉ በዛ በጭንቀትና በማልተኛበት በመከራ ሰዓት ግን ሁሉም ሸሽተውኝ ሄዱ ወገኖቼ። የማይሸሽ ኢየሱስ ከእናንተ ጋራ ነው። ኢየሱስ አይሸሽም ወገኖቼ። በዛ ውስጥ ሆኜ በአንድ ቀን ሌሊት ጋዙን ከጨመርኩ በኋላ በጣም በህልሜ፣ ምክንያቱም ህልም አላይም፣ የምሰማው ድምፅ ሁሉ ነፍሰ ገዳይ ነው፣ ራስሽን ግደይ ነው እንጂ በጣም ረዥም ሰልፍ ነው እና ሁሉም ሰው ፈውስን ፍለጋ ወደ አንድ ቦታ ነው የሚሄደው። የሚገርማችሁ ከፊት ያሉ ሰዎች አንካሶች፣ ጎባጦች፣ እውሮች ናቸው። እኔ ነኝ የመጨረሻ። ከዛ አንድ ትልቅ ረዥም ሰው ይመጣና ኮሰር ትጠሪያለሽ ይለኛል ማለት ነው። ምክንያቱም ሰው ሲጠራኝም ሰምቼም ስለማላቅ ማን ነው የሚጠራኝ ስል እዛ ሰዎች የሚፈልጉት ፈውስን ፍለጋ የሚፈልጉት የተሰለፉለት እሱ ሰው ይጠራሻል አለኝ ማለት ነው። ታዲያ እነዚህ ሰዎች እኮ ከኔ የበለጠ ችግር አለባቸው፣ የጎበጡ፣ አይ የነዚህ የሚታይ ነው፣ ያንቺ ያለብሽ ግን የውስጥ ነው አለኝ። ለአንቺ ነው እረፍት የሚያስፈልግሽ፣ ስለዚህ ያ ሰው ይፈልግሻል። ከዛ ይዞኝ ሲሄድ የሚገርማችሁ በጣም ሕፃን ልጅ ነው። ልክ የኢየሱስ ፊልም ኢየሱስ ወደ ምድር እንደመጣ የምናየው ታሪክ፣ ያ ወደ ምድር የመጣው ኢየሱስ ተኝቶ ያወራኝ ነበረ። ልጄ ሆይ እኔ እውነትም ሕይወትም መንገድም ነኝ። አሜን። ከኔ በቀር አዳኝ የለም። ከዛ እንዲህ አልኩት፣ እንዴ እውነት ምን እንደሆነም አላቅም መንገድ፣ እኔ ከዚህ ካለብኝ ነገር ብቻ እንድፈወስና እንድገላገል ነው እንጂ እውነቱ ይቅርብኝ። ምክንያቱም መሐመድ እውነት እንደሆነ ስለማቅ፣ ቁርአን ላይ ስለተጻፈ፣ ሃይማኖቴን ስለማቅ፣ እውነትና እውነተኛ መንገድ እንደሆነ ከሱ በላይ ስለማላቅ ልጄ ሆይ እኔ አሳርፍሻለሁ። አሜን። አንቺ ብቻ ልብሽን ወደ እኔ አድርጊ። አንድ ቃል ብቻ የማረሳው ነገር ወገኖቼ፣ እወድሻለሁ አለኝ። በጣም ፓወርፉል የሆነ ድምፅ ነው ያለው፣ ማለት የሚያስተጋባ ድምፅ። እና አውዙ ቢላሂ ሚነ ሸይጣን ረጂም ብዬ ወዲያው ማለት እንዴ ዛሬ ደግሞ አጋንንቱ በሌላ መልክ መጣብኝ፣ አረ ልጅ ሆኖ ብዬ ጠዋት ገላዬን ታጠብኩኝና ሌላ መስጊድ ሄድኩኝ ማለት ራሴን ለማጽዳት። ከዛ ሲሄድ ያ እውነትም ህይወትም መንገድም የሚለውና እወድሻለሁ የሚለው ድምፅ በጣም መስገድ አቃተኝ። የሚገርማችሁ የማጎነብሰው ራሱ ላጎነብስል ያ እወድሻለሁ እውነትም ህይወትም መንገድም እኔ ነኝ የሚለው ድምፅ ወደ ኋላ ይጎትተኛል ማለት ነው። ከዛ መጸለይ አቅቶኝ ወደ ቤት መጣሁ ማለት ነው። ልክ ቤት ስመጣ እንዲህ አልኩኝ፣ አንተ ህፃን፣ አንተ ህፃን እውነትም መንገድም ነኝ ያልክ፣ እስቲ አንተ እስቲ እወድሻለሁ ብለሃል፣ ደግሞ ድምፅ ይለያልና እስቲ እኔን ማዳን ከቻልክና መፈወስ ከቻልክ እስቲ እንደገና ተገለጥልኝ አንተ ህፃን ልጅ ብዬ ነው፣ ማለት ስለማላቅ ነው አንተ ህፃን ብዬ እንትን ያልኩትና ወዲያው የሚገርማችሁ እግዚአብሔር ቸር ነው። ለዚህ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ብዙ ከተማዎች ላይ ደጋግሞ የሚሄደው። ቢታንያ ይሄድ ነበረ፣ ደግሞ ገሊላ ላይ ደግሞ ይሄድ ነበር። ምክንያቱም ሰዎች ስለነበረው ዝም ብሎ አንድ ከተማ ላይ አልቀርም። ደጋግሞ የሚመጣባቸው ከተማዎች ነበሩና እግዚአብሔር ደጋግሞ ነበር የሚያወራኝ። ከዛ በታላቅ ብርሃን ውስጥ ይሄ ነው ብዬ የማልገልጥላችሁ ፊቱ አይታየኝም፣ ሁለት ክንዱ ግን ይታየኛል። ይሄኛው እጁ የተጋገረ ዳይመንድ ያለበት ብርሃን ነው። ያ ብርሃን ልነግራችሁ የማልችለው አደገኛ ብርሃን ነው። ከዛ በኋላ ልጄ ሆይ አለኝ፣ እኔ ኢየሱስ ክርስቶስ ነኝ። አሜን። በሶማልኛ ነው Anigu waxaan ahay Ciise Masiix። አሜን። እኔ ነኝ መሳያ ነኝ፣ አዳኝ ነኝ። ልጄ ሆይ ለትውልድ ሁሉ ማዳኔን ንገሪ። ከዛ እሺ ማዳንህን እንድናገር መጀመሪያ ከዚህ ካለብኝ ችግር፣ እኔ የሚታየኝ ዲፕሬሽኑ ነው። ከዚህ ካለብኝ ችግር ከገላገልከኝ ዘመኔን ሁሉ ላንተ እሰጥሃለሁ። ከዛ በኋላ የሚገርማችሁ ምን አለኝ? ይሄንን እኔ ማረግልሽ ምነግርሽን ብቻ ለትውልድሽ ተናገሪ። ግን አንድ ነገር አስጠነቀቀኝ፣ በሰዎች ሁሉ ፊት እኔን እንዳትክጂ። ከዛ አንተ ከገላገልከኝ አልክድህም አልኩት ማለት ነው። ከዛ ጠዋት ከእንቅልፌ የሚገርማችሁ ልክ ዮሐንስ 4 ላይ ኢየሱስ ክርስቶስ ያችን ሴት፣ ችግር ያለባትን ሴት፣ ሰው ሁሉ አመንዝራ እንደሆነች ሰው ሁሉ ያውቃታል። የምትታወቅ ሴት ናትና ትውልድ ሁሉ ዘሮች ያውቃሉ እኔ በሽተኛ እንደሆንኩኝ፣ ሰው ሁሉ ነው የሚያውቀኝ። ግን ኢየሱስ ክርስቶስ ሲያሳርፋት ታላቅ ወንጌላዊ ሆነች። አሜን። እንስራዋን ጥላ ነው ወደሚንቋት ሰዎች የሮጠችው። ጌታ የተባረከ ይሁን። እና ልክ ኢየሱስ እንደዛ ጠዋት ከእንቅልፌ ስነቃ በጣም ሮብ ዕለት ነው፣ በጣም ላይት ሆንኩኝ። ማለት ላይ ላይ የነበረው ሸክም ሁሉ እንትን አለና ስቲል ኢየሱስ የመሰለኝ ያ ብርሃን ሼካን የመሰለኝ። ምክንያቱም በእስልምና ሃይማኖት ሴቶች ለብቻ ወንዶች ለብቻ ነው የሚሰግዱትና ሴቶች የኢማሙን ፊት ወይንም የሼካውን ፊት የማየት ስልጣን የላቸውም። ወንዶች ጋር ብቻ ነው ኢማሙ የተቀመጠው። እነሱ በማይክሮፎን ብቻ ነው የሚሰሙት። እና እኔ የመሰለኝ እንደዛ አይነት ሼካ ሆኖ ለወንዶች የሚገለጥ ድምፁን ምሰማ ነበር የመሰለኝና ጠዋት ተነስቼ ጎረቤታችን አበሻ ነች፣ እንደዚህ እንደዚህ አየሁ እኮ፣ ፕሊዝ የኢየሱስን አድራሻ ስጭኝ አልኳት ማለት ነው። ስላት እንዴ ኢየሱስ አድራሻ የለውም አለችኝ። ምክንያቱም ፈርታለች፣ ስደተኛ ስለሆነች ቤተሰቦቼ እንዳይነሱባት ፈራች ማለት ነው። እና እንደዚህ እንደዚህ እኔ አልወስድሽም፣ ግን አድራሻው ፕሮቴስታንት ቸርች ነው፣ ሂጂና ተካፈይ አለችኝ። እሺ ምን ቀን ነው? አርብ ዕለት። ዋው አልኩኝ። እስላም ሀገር ደግሞ አርብ ነው መስጊድ የሚካሄደው ማለት ነው። ከዛ እሺ አልኩኝና አርብ ዕለት ሲሄድ ጀለቢያዬን ለብሼ ምን ብዬ ፏ ብዬ ሄድኩኝ ማለት ነው። ልክ ሲሄድ ሁሉም አንድ ላይ እንደዚህ ያመልካሉ፣ ወንድም ሴትም። በጣም ተናደድኩኝ። እንዴት ኢየሱስን በታላቅ ብርሃን ያየሁትን ኢየሱስ እንዴት ወንዶችና ሴቶች አንድ ላይ ያመልካሉ? ምክንያቱም ሴቶችን የጠበኩት ሌላ ክፍል ነው። እና እስቲ የት አለ ኢየሱስን ብዬ እኔ ኢየሱስን ፍለጋ ነው የምሄድ፣ ማለት ኢየሱስ ቁጭ ብሎ በብርሃን ውስጥ የተቀመጠ ነው የመሰለኝ። ከዛ በኋላ በር ላይ የተቀመጠው ሰው አስረዳኝ ማለት ነው። ኢየሱስ ክርስቶስ በእውነትና በመንፈስ ነው የሚመለከው። ከዛ ያቺ ቸርች እግዚአብሔር ይባርካት፣ ሕያው ቃል ቤተ ክርስቲያን ትባላለች። ደቀ መዛሙርት ትምህርት አስተማረችኝ። ያው ጌታን ተቀበልኩኝ። አንደርግራውንድ ነበረ። ለአንድ ዓመት ያህል የጥምቀት ትምህርት እማር ነበረ እዛ ቤት ውስጥ ሆኜ ማለት ነው። በጣም ህይወቴ ተቀየረ። ቤተሰቦቻችን የሀርጌሳ ሶማሌ ስለሆነች ባይብሉን ኢትዮጵያ ቸርች መስቀሉን የላኛውን ፈቅፍቀው እንትን ብሎ አጥፍተውት ልክ እንደ ፊክሽን አድርገው ሰጡኝ ማለት ነው። እኔ አማርኛ ማንበብ ስለምችል እሷ አማርኛ አትችልም። እንዴ ኮሰር ዛሬ ደግሞ ምን አይነት መጽሐፍ ነው የምታነቢው ትለኝ። ይሄ ጥቁሩ መጽሐፍ፣ ኧረ ይሄ አደገኛ የፍቅር መጽሐፍ ነው እላታለሁ። እና ያ የፍቅር መጽሐፍ የኢየሱስ ፍቅር ስለሆነ ህይወትና ታሪክ የለወጠኝ። ከዛ ከአንድ ዓመት በኋላ እግዚአብሔር ደጋግሞ ነው የሚገለጥልኝ ከዚህ ቤት መውጣት እንዳለብኝ። ልጄ ሆይ ይሄ ቤት የአንቺ ቤት አይደለም፣ እኔ ለአንቺ ያዘጋጀሁት የክብር ቤት አለኝ። ከዛ ምክንያቱም ጅቡቲ ውስጥ ያሉ ስደተኞች ስለሆኑ የሚኖሩበት ኑሮ በጣም ዝቅተኛ ኑሮ ነው እና ከኔ ካለሁበት ሳስተያየው እዚህ ጋር ምግብ አለ፣ እዛ የለም። እና አይ ጌታ ሆይ አልኩኝ፣ እዛ ሄጄ ምግብ የሌለበት ቦታ አልኖርም፣ ግን እዚህ ሆኜ ተደብቄ አንደርግራውንድ ነው የምፈልገው። አንቺም በአንደርግራውንድ ሳይሆን ገልጬ ሌሎቹን ለማዳን ፈልጌያለሁ እግዚአብሔር አለኝ ማለት ነው። ታዲያ ጌታ ሆይ እንዴት ነው እኔን የምትገልጠኝ ማለት ነው? የምገልጥሽ ከዚህ ቤት ስትወጪ ነው። ምክንያቱም አብርሃምን እግዚአብሔር ዘፍጥረት 12 ላይ ሂድ ነው ያለው፣ ከዘርህ ከትውልድ ውጣ። አንዳንድ ጊዜ ካለንበት ቦታ ተመቻችተን ቁጭ እንላለን፣ የእግዚአብሔርን ድምፅ ሚስ አድርገን እዚህ ቦታ ብቻ የሚስማማን ይመስለንና ከዛ በኋላ ጌታ ሆይ መውጣት አልፈልግም አልኩኝ። ከዛ እግዚአብሔር በበረታችን ክንዱ ከዛ ቤት አስወጣኝ ማለት ነው። ሲያስወጣኝ ደግሞ እንዴት እንደሆነ ልንገራችሁ። ከቸርች ልክ ስገባ ቤተሰብ እኔም እምቢ ብያለሁ። ቤተሰቦች አይተው ወደ ቸርች ስገባ ከዛ በኋላ ነው ክርስቲያን ነሽ ወይንም እስላም ነሽ አሉኝ ማለት ነው። ውስጤ ጌታ እንዳትክጂም ብሎኛል። ስጋዬ ደግሞ ሼካዎች ስለሆኑ ተንቀጥቅጧል። መካድም ፈለግኩኝ፣ ግን ሁል ጊዜ መንፈስ ቅዱስ አሸናፊ ነው። ከዛ አልኳቸው እኔ ኢየሱስን አልክደውም። አሜን። ኢየሱስ በፍጹም ብዙ ነገር አስተማረኝ። ያስተማረኝ ከዝቅታው ጀምሮ ነው ያሳየኝ። ያለ ልክ ዝቅ ዝቅ ብሎ ወደ ምድር ላይ እንደመጣ ልጅ ሆኖ አምላክ ነው፣ ሕፃን ሆኖ ሁሉም ቤት ሲዘጋበት የተገኘለት ቤት ግን በረት ነው ወገኖቼ። በረት ማን ነው? ዛሬ ማናችን በረት ላይ መወለድ አንፈልግም። የትኛውም ባለጸጋ እዛ ጋር መወለድ አይፈልግም። ኢየሱስ ክርስቶስ ያለ ልክ ዝቅ ዝቅ ብሎ ነው ወደ ታች እየወረደልንና ከዛ በእስልምና ሕግ ውስጥ አንድ ሰው ሃይማኖት ከካደ 3 ቀን ነው ቻንስ የሚሰጠው። ከ3 ቀን በኋላ ግን መገደል አለበት ያ ሰው ሃይማኖቱን እንትን ካላለ ማለት ነው። ከዛ ከሀርጌሳ የቤተሰቦች የተጠሩ ሼካዎች ማለት ነው የጅቡቲ ያሉት አንድ ላይ ከመቃን ማለት ከመስጊድ መጡ። ስድስት ሽማግሌዎች እንደዚህ ጺማቸው እንትን ያለ ቁጭ ብለዋል። እኔን መሀል አስገብነው ኮሰር ክርስቲያን ነሽ ወይንስ እስላም ነሽ? ኢየሱስ ይሻልሻል ወይም መሐመድ? እኔ አልኳቸው የዘላለምን ሕይወት የሰጠኝ ኢየሱስ ክርስቶስ ብቻ ነው። ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል መጽሐፍ ቅዱስ። ከዛ 3 ቀን እቤት ውስጥ ነው ያሰሩኝ ወገኖቼ፣ ላታምኑ ትችላላችሁ። በሶስተኛው ቀን ግን የገጠመኝ ነገር በጣም የሚገርም ነው። አንገቴ ሁሉ ቢላዋ ነው። ሁለቱ እግሮቼን የያዙት፣ ሁለቱ ደግሞ እጆቼን። ልክ አላሁ አክበር ብሎ እንደዚህ ሲሉ የሆነ እጅ እንደሆነ አውቃለሁ፣ የክርስቶስ እጅ። ምክንያቱም እግዚአብሔር ወንጌልን እንድናገርለት ስለፈለገ ነው። አንገቴን ከዚህ ጀምሮ እስከዚህ ድረስ ነው በቢላዋ የቀደዱኝ ማለት ነው። የለበስኩት አንድ ልብስ ነው ወገኖቼ። እላይ ላይ ያ ሁሉ ደም፣ ያ ሁሉ ደም እያለ ከቤት አባረሩኝ። ኦገስት ላይ ነው፣ 55 ነው፣ ጅቡቲ በጣም ሙቀት ነው። ያንን ደም ይዤ የሚያስጠጋኝ ሰው አጣው ወገኖቼ። ዛሬ ቆንጆ ስንሆን ሲኖረን ብዙ ሰዎች እኛን ለማስጠጋት አልጋቸውን የሚለቁልን ሰዎች አሉ ወገኖቼ። በዛን ሰዓት በጌታ ነኝ፣ ግን በጣም ያልተቆረጠልኝ ነገር ስላለ በህይወቴ ላይ የሰዎች ሁሉ ፊት ጠቆረብኝ። የሚገርማችሁ ከቤተ ክርስቲያን ሽማግሌ ጀመርኩኝና እስከ ምእመናን ድረስ ለእኔ ቤቱን የሚከፍትልኝ አጣሁ። ማንም ሰው ወገኖቼ ላታምኑ ትችላላችሁ። 6 ሰዓት ሙሉ እቤት ፍለጋ ነው የሄድኩት። አብረን የምናመልከው የጌታ ነኝ። ይሄ ሁሉ መከራ በህይወቴ ላይ የሚሆነው ለጌታ ነው። ግን ቤተ ክርስቲያን እኔን መቀበል እምቢ አለች። ወገኖች የበራቸውን መክፈት እምቢ አሉ። ሁሉም የሚያስቡት ቤተሰቦች መጥተው እንደሚገሏቸው ነው። ያላቸው ስለሆኑ አልፈርድባቸውም።
ዮሴፍን ማንም አልተቀበለውም በጉድጓድ ሲሆን የገዛ ወገኖቹ ናቸው። ግን የዮሴፍ አምላክ የኔም አምላክ ነው። ጌታ የተባረከ ይሁን። በዛ ውስጥ ሆኜ የሚገርማችሁ ያ ሺቴ የለበስኩት የሶማሌ ልብስ አንድ slipper ጫማ አድርጎ ነው ሼካዎቹ ከቤት ያባረሩኝ። ጌታ ግን ያወራኝ ነበረ። ልጄ ሆይ በአንቺ ብዙዎቹን ላዳን እፈልጋለሁ። አንቺ የኔ ነሽ፣ እኔ ደግሞ የአንቺ ነኝ። ጌታ የተባረከ ይሁን። ዛሬ ወገኖቼ ሰዎች ይህንን ፊታቸውን ቢያጠቁሩባችሁ፣ ባይቀበሏችሁ፣ ወገኖቼ ምንም ባይሏችሁ ጸልዩላቸው። ምክንያቱም እግዚአብሔር በእናንተ ላይ ዓላማ አለው። ዓላማ አለው ኢየሱስ ወገኖቼ። ይሄው አለሁ በህይወትና አንድ ልጅ ብቻ እንዲህ አለች፣ ኮሰር እኔ አስጠጋሻለሁ፣ ግን ሁለት ነገር ማድረግ አለብሽ። አንደኛ እዚህ ቤት ምግብ የለም። በጣም አንድ ክፍል ጠባብ ናት፣ ምግብ የለም። ሁለተኛ ደግሞ 14 እህቶች ናቸው ያሉት፣ 13ቱም አይሰሩም፣ አንዷ ናት ሰርታ የምታበላቸው። እኔ ጥሪዬ ነው አለች፣ የተጣሉትን መሰብሰብ፣ የተናቁትን መሰብሰብ። ሰዎች ባይቀበሉሽ እኔ ግን እቀበልሻለሁ። ግን አንደኛ እዚህ ቤት ምግብ የሚባል የለም። ምክንያቱም ለእነዚህም የሚሆን የለኝም። እኔ ግን ማስጠጋሽ እንድትበይ ብቻ ሳይሆን እንደምትተኝበትን ስፍራ ብቻ ነው የምሰጥሽ። እኔ የምፈልገው ማደሪያ ነው ወገኖቼ። የአንገቴ ላይ ያለው ወደ ኢንፌክሽንነት ተለወጠ ማለት ነው። ሰውነቴ በጣም ከሳ፣ 36 ኪሎ ሆንኩኝ ማለት ነው። ያንን ልብስ ማታ ማታ ጅቡቲ ስለሚሞቅ ማታ ማታ ሺቲውን አወልቅና በጎገራ ነው የምተኛው፣ በውስጥ ልብስ ማለት ነው። እሷን አጥቤ እሷን አንድ አመት ነው የለበስኳት። ላይ ላይ ነጭ ሆነች። ቤተ ክርስቲያን በእናንተ 2 ዶላር ነው የመደበችልኝ ለትራንስፖርት፣ ለግማሽ ትራንስፖርት ማለት ነው፣ እንዲሄድበት ማለት ነው። ግን እኔ በጣም ደስተኛ ነኝ። እውነቴን ነው የምላችሁ። እግዚአብሔር በእኔ ላይ ትልቅ ዓላማ ስላለው ጠላት ደግሞ በዚህ ተጠቅሞ እኔን ሊያጠፋኝ ነው የፈለገው። ነገር ግን ሁል ጊዜ ብርቱ የሆነው ኢየሱስ ከኔ ጋር ነበረ። እግዚአብሔር አምላክ የተባረከ ይሁን ወገኖቼ። አንዳንድ ጊዜ ምድረ በዳዎቻችን፣ ሸለቋችን ወደ እግዚአብሔር የሚያስጠጉን ናቸው እንጂ ወገኖቼ ትምህርት ቤት ነው። ክርስትና ራሱ ትምህርት ቤት ነው። ወደ እግዚአብሔር የምንጠጋበት ነው እንጂ እግዚአብሔር እኛን አይረሳም ሰውን ወገኖቼ። ምናልባት በዚህ ውስጥ ያላችሁ እግዚአብሔር ረስቶኛል የምትሉ ልትሆኑ ትችላላችሁ። ወንድሜ ረሳችሁ፣ እህቴ ረሳችሁ፣ ቤተሰቤ ረሳችሁ፣ ፓስተር ረሳችሁ፣ ወንጌላዊ ረሳችሁ። እኔ ምስክር ነኝ። እግዚአብሔር ልጆቹን አይተውም፣ አይንቅም። ደግሞ ደስ ከሚለኝ ነገር እግዚአብሔር ልጆቹን አይንቅም። አሜን። ከዚህ ምና ከዛ ምና፣ ምክንያቱም ደሙን ያፈሰሰው በቀራንዮ ለሁላችንም ነው። አሜን። ምንም ስለሆነን አይደለም ወገኖች፣ ኢትዮጵያ፣ ኤርትራዊ፣ ሶማሌ ስለሆነን አይደለም። ኢየሱስ ክርስቶስ በመስቀል ላይ ራሱን የሰጠው ለዓለም ሁሉ ነው። ኢየሱስ ይባረክ። ያ ደም ትኩስ ነው ወገኖቼ። ለዛ ነው ወገኖቼ ኢየሱስ ክርስቶስን መውደድ የጀመርኩት። በጣም እግዚአብሔርን ወደዋለሁ። እውነቴን ነው የምላችሁ። ምክንያቱም በችግሬ በመከራዬ በማልፍባቸው ጎዳናዎች ሁሉ ከዛ ሁሉ ቢላዋና ጉድ አድኖኝ ከዛ ሁሉ ያዳነኝ ኢየሱስ ለወንጌል አላፍርም። ደካማ ነኝ አውቃለሁ። እውነቴን ነው የምላችሁ፣ ድካም አለብኝ። ግን በድካሜ ውስጥ ኃይሉን የሚገልጥ እግዚአብሔር የተባረከ ይሁን። አሜን። ከኔ ምንም ነገር የሆነ የለም ወገኖቼ። ከዛ በኋላ ነው ገባብኝ ወንጌል ወገኖቼ። ብዙ እንደኔ የተናቁ ሶማሌዎች አሉ። ብዙ ማንም የማይፈልጋቸው፣ ብዙ በሞት አፋፍ ውስጥ ያሉ፣ ማንም ቤተ ክርስቲያንም ሆነች ማንኛውም ሆነ በራቸውን የዘጉባቸው ዛሬ ዳር የተቀመጡ ሶማሌ ሴቶች አሉ። ወገኖቼ የእኛን ጥሪ የሚፈልጉ ሰዎች አሉ። ከዛ በኋላ ነው ወንጌልን ለመመስከር ቃል የገባሁት። በየትኛውም situation ጥግ ቢሆኑ መሄድ ካልቻልኩኝ በስልክ አገኛቸዋለሁ። መሄድ ካልቻልኩ ከሄድኩ ከቻልኩ ደግሞ ሄጄ ወንጌልን እሰብክላቸዋለሁ። ይሄ ወንጌል ያድናል ወገኖቼ፣ የሚያድን ወንጌል ነው ያለን። ጌታ የተባረከ ይሁን። ለዚህ ነው ወገኖች እስካሁን ድረስ በጌታ 27 ዓመቴ ነው፣ ግን አንድ ቀንም ለጌታ አልኖርኩለትም። 1995 ነው እንትን ያልኩት፣ ግን ገና የሚያኖረው የእግዚአብሔር ጸጋ በእኛ ላይ እንደሚገለጥ አውቃለሁ። አሜን። እኔ ምንም ነኝ ወገኖቼ፣ ሰዎችን የሚያድን ከጨለማ የሚያወጣው ራሱ እግዚአብሔር ነው። ጌታ የተባረከ ይሁን። ለዚህ ነው ትውልዴ ውስጤ ይቃጠላል ወገኖቼ።
ሳያቸው ሁሉ ያሳዝኑኛል። ማለት በዲፕሬሽን ውስጥ ነው ያሉት፣ በሀዘን ውስጥ አሉ። ማንም ችግራቸውን አይረዳላቸውም። ዛሬ ኢትዮጵያና ኤርትራ ቸርቾች በጎረቤቶቻችሁ፣ እውነቴን ነው የምላችሁ፣ ሶማሌዎች እናንተን እየጠበቁ ነው። ዛሬ ድናችኋል። ብዙ ነገር ማድረግ ትችላላችሁ። በዙሪያችሁ ብዙዎች አሉ። ምንም ነገር ማድረግ ባትችሉ፣ እውነቴን ነው፣ ተንበርከኩላቸው። አሜን። ጸሎትን የሚሰማ እግዚአብሔር ነው። ጌታ የተባረከ ይሁን። ዛሬ እኔ አምናለሁ ያችን ምድር የፈራረሰችዋን ምድሬን ሶማሊያን አንድ ቀን እግዚአብሔር በወንጌል እንደሚጠቀልላት አውቃለሁ። አምናለሁ የእኛ ህብረተሰብ ዲፊካልት እንደሆነ አምናለሁ። በኮረፕሽን እንደተያዙ አምናለሁ። በሃይማኖት ቀንበር ውስጥ እንዳሉ። እኔና ቤቴን ግን ያወጣ የናዝሬቱ ኢየሱስ እሱ እነሱንም እንደሚያድን አውቃለሁ። አሜን። ኢየሱስ ከሞት ያነሳል። አሜን። አዳኝ እሱ ብቻ ነው። ጌታ የተባረከ ይሁን። ዞር ብዬ ስመለከታቸው እውነቴን ነው የምላችሁ፣ በቃ የራሴን ህይወት ያስታውሱኛል። ሁሉ ቦታ ሚኒያፖሊስ ቢኖሩ፣ ኦሃዮ የፈለገበት ቦታ ቢኖር ባዶ ናቸው። ሰው ያለ ጌታ ባዶ ነው ወገኖቼ። ይህንን ባዶነት ግን መሙላት የምትችሉት ቤተ ክርስቲያን ናት። ዛሬ እንድትወጡ አነቃቃችኋለሁ፣ እንድትሄዱ። እናንተ ብቻ መዳን አይደለም ወገኖቼ። ኢየሱስ ክርስቶስ አንዷን ፍለጋ ነው የመጣው። ምናልባት ቅድም ወንድሜ በቀለ ሲና ፋጡማን ሊሆን ይችላል፣ ከዲጃን ሊሆን ይችላል፣ መሐመድን እንደኔው ኮሰርን ሊሆን ይችላል። እዚህ ምድር ሰው ሊኖረው ይችላል። እግዚአብሔር ግን ወገኖቼ ሂዱ፣ ውጡ። አልኳችሁ እኮ እኔን የሚያስጠጋኛቸው የማውቃቸው ሰዎች፣ አብሬ የማመልካቸው ሰዎች ሁሉ በራቸውን ሲዘጉ አንድ ሰው ነው የተገኘው። ዛሬ ምናልባት ከእናንተ መካከል አንድ ሰው አንድ ሰውን ሊያገኝ ይችላል ወገኖቼ። የናዝሬቱ ኢየሱስ ዛሬም ይጣራል። ኢሳይያስ 26 ላይ ምን ይላል? ንጉሥ ኦዚያን በሞተ ሰዓት ኢየሱስን ከፍ ባለው በዙፋኑ ላይ ተቀምጦ አየሁት አለ። ያን ጊዜ ኦዚያን እያለ እግዚአብሔርን አይቶት አያውቅም። ኦዚያን ግን በሞተ ሰዓት እግዚአብሔርን አየው። ዛሬ ወገኖች እጸልይላችኋለሁ፣ እንደ ኦዚያን የሆነባችሁ ወንጌልን እንዳትሰብኩ ከፊታችሁ የተጋረደውን ነገር እግዚአብሔር ለዘላለም ያጥፋላችሁ። ያን ጊዜ ነው ማንን ልላክ ሲል እኔን ላከኝ አለው። በፊት የማይላከው ትውልድ ከፊቱ የነበረው ነገር ግን እግዚአብሔር ሲያጠፋለት እኔን ላከኝ አለ። ዛሬ ወገኖቼ ሶማሊያ እናንተን ትጠብቃለች። ጅቡቲ ክርስቲያን እናንተን ይጠብቃሉ። የኬንያ ሶማሌዎች ጋሪሳ ውስጥ ያሉ እናንተን ይጠብቃሉ። የኢትዮጵያ ሶማሌ እናንተን ይጠብቃሉ። በተለያየ መንደር ያሉት ሁሉ እናንተን ይጠብቃሉ። ወገኖቼ አንድ ነገር ላደፋፍራችሁ፣ መሄድ ባትችሉ ጸልዩላቸው። አሜን። መንቀሳቀስ ባትችሉ በእግዚአብሔር ፊት ለአንድ ሰከንድ በዛ መንገድ እንኳን ስታልፉ እግዚአብሔር ሆይ ውሃ እንኳን ይዛችሁ the blood of Jesus፣ የክርስቶስ ኢየሱስ ደም ነው ብላችሁ መንገዳቸውን ለእግዚአብሔር አደራ አሳልፋችሁ ስጡ። ኢየሱስ ይታደጋል። አሜን። ይኸው እግዚአብሔር እኔን ለውጦኛል። የማይለወጥ አስቸጋሪ የነበርኩትን፣ በዛ መንደር በዲፕሬሽን ውስጥ የነበርኩትን ሴት፣ በማቅ መካከል የነበርኩትን ሴት ያው እግዚአብሔር ለክብሩ ዛሬም ብዙዎች እህቶች እንዳሉ አውቃለሁ። ብዙ ከኔ ጋር አሁን ወንጌልን የሚያገለግሉ ብዙ ብዙ ሀገር ሲሄድ ሶማሌ ዲፊካልት ይላሉ። ሁላችንም ዲፊካልት ነን በእግዚአብሔር ፊት። እውነቴን ነው። ሶማሌ ብቻ አይደለንም። ሁሉም ሰው በጣም እግዚአብሔር በጣም የምናማረረው ሰዎች ነን። ግን ምናልባት ፍጥነታችን ሊሆን ይችላል ከእናንተ ደግሞ እንትን የሚለንና እግዚአብሔር ግን እኛንም ይወዳል። ኢየሱስ የተባረከ ይሁን። አሜን። እና ይሄ አምላክ ነው ሰው ያደረገን። የተባረከ ባለቤት አለኝ። ጌታ የተባረከ ይሁን። ጌታን የሚወድ፣ እንደውም ከኔ ይልቅ እግዚአብሔር በሱ ነው የሚጠቀመው። ወንድሜ ማርቆስ ጳውሎስ ብሎታልና በጣም የእግዚአብሔርን ክብር የማይበት፣ እውነቴን ነው የምላችሁ። ብዙ ቻሌንጅ ውስጥ አብረን አልፈን ይህንን እነዚህን ዘመናት ሁሉ በቃ ሊነጥቀን የነበሩን አውሎ ንፋስ አልፈን እግዚአብሔር ተናግሮን 2018 አዲስ አበባ ነው የምንኖረው ወንጌልን ለማገልገል። አንዳንድ ጊዜ ውጭ ሀገር ስንኖር አሜሪካ ይሻለኛል፣ ዩሮፕ እንላለን። ሰዎቹን መላክ እንፈልጋለን፣ ግን እኛ መላክ አንፈልግም። እና እግዚአብሔር እንደነገርኳችሁ ከመጀመሪያ ጀምሮ ለትውልድ ነው የጠራን። ስለዚህ እኛ ካልሄድንላቸው ለእነዚህ ሰዎች፣ እኛ ካልተገለጥንላቸው፣ እኛ ካላዳናቸው እናንተ ምናልባት ላይቀበሏችሁ ይችላሉ፣ የአበሻ ናቸው ብለው። ግን እኛ ወሰነን እንድናገለግላቸው ቤታችንን፣ ትዳራችንን፣ ህይወታችንን፣ ያለንን ነገር ሁሉ ትተን፣ ብታምኑ ሁሉ ነገር ትተን ኢትዮጵያ ነው የምንኖረው። የዚህና የዛ ኑሮ አንድ አይነት አይደለም። ግን እዛ ውስጥ ሆኖ እግዚአብሔር በጣም በብዙ ነገር ባረከን። ደስ ከሚለን ግን ትልቁ በረከታችን እግዚአብሔር ሰዎችን ሰጠን። አሜን። ብዙ ነፍሳቶች JMM TV ላይ ከ Horn of Africa ጋር ነው አንድ ላይ የምናገለግለው በሳተላይት። ብታምኑ ወደ 5 ሚሊዮን ሰዎች ናቸው የሚያዩት። በሳምንት ወደ 800 500 ሰዎች ይጽፉልናል። 80% ራሱ negative ቢሆንም ዋናው ማድመጣቸው ነው ወንጌልን። አሜን። 10% ትክክለኛ ነው መልስ የምንሰጣቸው፣ 10ሩ ደግሞ እንገላቸዋለን የሚሉ ናቸው። ግን የእኛ ጠባቂ በመስቀል ላይ አለ። አሜን። ምክንያቱም ኢየሱስ ክርስቶስ ምን አለ? ከጸጉራችሁ አንዳችሁም ያለ እኔ ፍቃድ አትነቀልም ነው ያለው። እግዚአብሔር እስከፈቀደልን ድረስ ዘመናችንን ለወንጌል የተጠራን ቤተሰቦች ነን። እንሄዳለን፣ እናገለግላለን። ጌታ የተባረከ ይሁንና እግዚአብሔር በብዙ ነገር ባርኮናል ወገኖቼ። ለዚህ ነው ሆርኖችን እግዚአብሔር ይባርካችሁ። ልክ እንደ ርብቃ ጣልቃ ገብተው እግዚአብሔር እነዚህ የተባረኩ ቤተሰቦች ባይኖሩ እውነቴ ነው የምላችሁ ቁጭ ብለን ነበረ፣ እንደ ያዕቆብ ኩሽና ውስጥ ነበረንና ርብቃ ያዕቆብን ወደ በረከቱና ወደ አገልግሎቱ እንደገፈተረችው ሆርኖች እኛን ገፍትረው የእግዚአብሔርን ስራ እንድናገለግል፣ ለዘሮቻችን ለትውልዳችን በቃ ብርሃን እንድንሆንላቸው ከጎናችን ሁል ጊዜ የሚቆሙልን፣ የሚወዱን፣ የሚያጽናኑን፣ የሚጸልዩልን የጀርባ አጥንት የሆኑ ናቸውና እግዚአብሔር ዘመናቸውን ይባርክ። እግዚአብሔር አምላክ ለዘላለም ዘመናቸውን ይባርክ። ጌታ ለዘላለም ይባርካችሁ። ለእኛ እንደ ወንድምና እንደ አካል ናቸው። እውነቴን ነው። በድካማችን ጣልቃ እየገቡ ወንጌልን ብቻ እንድናገለግል የወንጌልን በርና የቲቪን በር የከፈቱልን ኦርኖች ናቸው። እሱ ይሰብካል፣ እኔ እጸልያለሁ። ጌታ የተባረከ ይሁን። እሱ ይሰብካል፣ እኔ ሴቶችን አገለግላለሁ። ወደ ጅቡቲ እሄዳለሁ፣ ወደ ሶማሌላንድ እንሄዳለን፣ ወደ ጅጅጋ፣ ወደ ጎዴ ማንም አይሄድም። ቀላፎ፣ አውበሬ ወደዛ አካባቢ ሄደን እዛ ስንሄድ ይህን ጥቁር ልብስ ለብሰን ነው የምንሄደው። ወደ ጅቡቲ ስንሄድ ሌላ ሰው መስለን ነው የምንሄደው። ወደ አውሮፓ ሲሆን እንደዚህ ነው የምናገለግለውና እግዚአብሔር በሄድንበት ሁሉ ከኛ ጋር አለ። ጌታ የተባረከ ይሁንና ላደፋፍራችሁ ነው ወገኖቼ፣ ወንጌልን ስበኩ። ትልቁ ሽልማታችን በእግዚአብሔር ፊት የሚገለጥልን የሚታይልን ወገኖቼ በምድር ያለን ቤቱ አይደለም። በምድር ግን የሚመጡ ነፍሳቶች እነሱ መክሊታችንና ሽልማታችን ናቸው። አሜን። ሐዋርያ ጳውሎስ እንደዛ ነው ያለው እና እናንተ ለእኔ አክሊሎቼና ሽልማቶቼ ናችሁ። እኔ ነፍሳት ሲድን እንዴት ደስ እንደሚለኝ እናንተም ለዚህ ነፍሳት ለዚህ ስራ ተካፋይ እንድትሆኑ በእግዚአብሔር ፊት እለምናችኋለሁ።
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።